በባላፊ ክፍል ሉሊት ከኋላዋ ነካ ስትደረግ ነበር ያየ ነው። ታገተች ብለን ነበር፣ ግን ከኋላዋ የነካቻት ገነት ናት። አሳይሻለሁ ብላ ዛተችባት። ጽዮን የኔ የኔ ሲባባሉ እንዴ እናንተ የኔ የኔ ትባባላላችሁ እንዴ? አንተም ባለትዳርና አንቺም የሰው አትመልከች አለች። ወደ ድሮ ማንነቷ የተቀየረችዋ ጽዮን የኔ ጨረቃ ምንም ነገር ቢባል ምንም ነገር ቢፈጠር እንዳይከፋሽ፣ እሷ የኔ ናታን ምንም አይከፋኝም፣ እኔ ነገሮችን ሁሉ እናውቂያለን፣ ደህና ሁን አይደለም በማለትም ይባባላሉ። ሰላም ውድና የተከበራችሁ ውድ ሀገር ልጆች ሰላማችሁ በያለበት ይብዛ። ቤታችንን ፏ ደመቅ እያደረጋችሁ አብራችሁን ቆዩ። ጽዮን ነገር ልታበላሽ ነው። ቤዛን ናታንን በግድ እንዲይዛት ልታደርግ ነው። ናታን ደግሞ ለጽዮን ሲል ምንም ነገር ያደርጋል፣ ዋጋ ይከፍላል። ኤፍራታንም እንዴት ክፍል ሰጥታ ያስቀመጠችሽን እህትሽን እንዴት ትከጃለሽ? እንዴት ትደረቢያለሽ? በማለትም ቃላቶችን ትጠቀምና የኤፍራታን ልብ ትሰብራለች። ኤፍራታም ልቧ እየተሰበረ ዝም ብላ ታዳምጣታለች። አረፍ በይ አሞሻል ትላታለች። ሉሊት የቤዛን እርዳታ ጠየቀች። ኤፍራታን ስለማስወገድ ዙሪያ አወራች። ቤዛም ከነገ ጀምሮ ኤፍራታ የምትባል ልጅ አትኖርም ትጠፋለች አለች። አጥፊና ጠፊ ማይሆን የሚለውን አብረን እናያለን። ኤፍራታን ለመሰባበር በጣም ብዙዎቹ ዙሪያዋን ያንዣብባሉ። ነገር ግን በፈጣሪ ኃይልና በንጹህነቷ ትድናለች። ናታንን የግሏ ለማድረግ ኤፍራታን ማስወገድ እንዲሁም የጽዮንን ባህሪ መጠቀም ትፈልጋለች። ቤዛም የሉሊትን ናታን የኔ እንዲሆን ትረጅኛለሽ በማለትም ግን ለምንድን ነው ኤፍራታን የምፈሪያት ምን ይዛብሽ ነው ስትላት፣ አይጠቅምሽም ይሄ በኋላ እነግርሻለሁ በማለትም ታባብላታለች። እና ሉሊት ነገሮችን ለማጥፋት ትፈልጋለች። ነገር ግን ዙሪያሽን ኤፍራታን የነካ ሁሉ ዋጋ ይከፍላል። በማዋጋ ይከፍላሉ? በያፌት ያፌት ኤፍራታ ጉዳት ከደረሰባት ስለሚወዳት ዋጋ ያስከፍላቸዋል። ቤዛ አሁን ላይ በያፌት እጅ ትወድቃለች። ምክንያቱም ኤፍራታን ልትበቀል ስለተዘጋጀች ማለት ነው። የሮጠ ሁሉ ግብን አያገኝም፣ የቸኮለ ሁሉ እቅዱን አያሳካም በማለት አንዳንድ እውቀት አዘል የሆኑ ነጥቦችን ትናገራለች ገነት። በጥሞናም እያዳመጠ ያለ ናታን ከነገሮቹ ብልሃትን፣ ብስለትን፣ ስርዓትን በተሟላ መልኩ በቀል እንዲበቀል እና በሮጥህ የምትደርስበት ነገር የለም፣ በእልህ በተራመድህ የምታመጣው ግብአት የለም። ስለዚህ ረጋ ብለህ ነገሮችን አስተውለህ ለመወሰን ሞክር እያለችው ነው። እሱም ምክሯን ተቀብሎ ስለ እናቱ ስላለፈበት ነገር እያስታወሰ ስለ ተግባር እያስታወሰ ነበር። እንዲሁም ይህን ነገሮችን እህትህን ስታስብ ሌላውንም ሰው እያሰብክ በማለት ጣል ታደርግበታለች። ናታንም ሰምቶ ስለ እህቱ ስላለፈ ነገሯ እያስታወሰ ይገኛል። ጽዮን ግን በአሁኑ ሰዓት ላይ በምን መንገድ ላይ ትጓዝ ይሆን? ማን ይጎዳት ይሆን? ማን ሲጠቀምባት ይሆን የሚለውን ቤዛ ኤፍራታን ለማስገደል ደዋውላ ዝግጁ ነህ በማለት ጠየቀች። አዎ ዝግጁ ነኝ እመቤቴ አላት። ናታንና ኤፍራታ ተቀርፈው ስታይ በጣም አይኗ ደም ለበሰ። ሉሊትም ከጎና ሆና እያጫፈረቻት ነው። መጨረሻው ምን ይሆን? ናታን ችግርሽ ላንቺ በዝቶብሽ ሳለ ተጨማሪ ችግር ሆንኩብሽ በማለት ይላታል። እሷም ችግርህ ችግሬ ነው በማለት ትለዋለች። ነገሮችን በመሞጋገስ ላይ ሳሉ አንዳችን ለአንዳችን የድክመታችን ጥንካሬ ነን በማለት አለች ኤፉ። እሱም አንቺ ጥንካሬ ነሽ፣ አንቺ ከሌለሽ እኔ የለሁም በማለት የፍቅር ቃላቶችን እየተመላለሱ ሳለ ቤዛ ደም ለብሳ ደም ጎርሳ ታያቸዋለች። አስመሳይ ሰዎች አስመሳይ ስለሆኑ የሚቀርቧቸውም ሰዎች አስመሳይ ናቸው። Like ቤዛ፣ like ሉሊት አስመሳይ ስለሆኑ እነሱ የሚቀርባቸው ሰው የሚያስመስል ሰው ነው። ስለዚህ ሉሊት ጠንከር እንድትል እየገፋፋቻት እየጎነተለቻት ትገኛለች። ግን ኤፍራታ እዚህ ጋር የሆነ ነገር ከሆነች ተመልካቾች በጣም ስለሚያዝኑ የኤፍራታን ፍቅርና የናታን ፍቅር አንድ የሚሆኑበት የፍቅር ሂደታቸውን በጣም ብዙ ሰው ማየት ይጓጓል፣ በጉጉትም ይጠብቃል።
ጽዮን ባላፊ የወደቀችበት ክፍል ሽንት ቤት ስትገባ፣ ባኞ ቤት ስትገባ የሉሊትን ምስል ታያለች። ሉሊት በተደጋጋሚ በአእምሮዋ እየመጣች ታስጨንቃታለች። ነገር ግን መንፈስ መስሎ ነው የሚታያት፣ ግን ሉሊት ናት። ምክንያቱም እዛ ቦታ ላይ ሉሊት ባለፈ ክፍል ላይ ጥላት ነበረ፣ ገፍትራት ነበር ወድቃ እንድትስት ያደረገቻት። አሁንም እዛ አካባቢ በገባች ቁጥር ጽዮን እንደ መንፈስ እየሆነ ትቀርባታለች። ጽዮን ወደ ማስታወስ ደረጃ እየተጓዘች ሊመስል ይችላል። ገነትም ይህ ነገር በባላፊም የተከሰተ አይነት ነገር ነው። በ30ዎቹ ያለች ሴት የተከሰተባት ነገር ነው። ስለዚህ አንቺም ያ ውስጥ ነው ያለሽው። ስለዚህ ዶክተር ሄዶ ሊያይሽ ይገባል። ይህ ማለት አንቺ ላይ ጥቃት ያደረሰብሽ ሰውን የሚያመላክት ምልክት ነው በማለትም ትነግራታለች። ያየችውን ምልክት ፊት ፊት ለፊት ሉሊት ብትጋፈጣት like እሷ ናት ብላ ልትናገር ትችላለች ወይስ አይችልም? ገነት ጽዮንንም ትመክራታለች። ረጋ ብለሽ ያየሽውን ነገር ለማየት ከሞከርሽ በእርግጠኝነት አንቺ ላይ ጉዳት ያደረሰውን አካል ለማወቅ ይረዳሻል፣ በዚሁም ለማስታወስ ይረዳሻል። ነገር ግን እዚህ ቤት የምሰሚያቸውን ቃላቶች ከተጠቀምሽ፣ ወደ ጭንቅላትሽ ካስገባሽ የማስታወስ ችሎታሽ እየዘገየ ሊሆን ይችላል። ስለዚህ አስቢበት። እዚህ ቤት የሚነገርሽን ነገር አይምሮሽን ሊረብሽ አይገባም። በፊት ያለሽ ባህሪ ተቀይሮ መልካም ልጅ ነበርሽ በማለት ትለግሳታለች አንዳንድ ሀሳብ ገነት። ያፌት ድንገት ወደ ቤታቸው ጎራ ብሏል። ያፌት ነገሮችን ለማጣራት ጎራ ባለበት ሰዓት ለምን መጣህ እያሉት ሉሊትና ቤዛ ይሉታል። ነገር ግን እሱ ከምንም አልጣፋቸውም። እንዴት ሰው ቤት ዘው ብለህ ትገባለህ? ትለዋለች ሉሊትም። ሉሊትም እንደዛ እንዴት አንተ ድፍረት በዛ ትለዋለች። ገና ዋጋ ያስከፍልሻል። ኤፍራታን ልታስገድይ ስለሆነ ዋጋ ትከፍያለሽ ገና ቤዛ። ብዙ ነገሮችን ከህይወቴ ማስወጣት ችያለሁ፣ ነገር ግን ያፌትን ከህይወቴ ማስወጣት አልችልም የምትለዋ ቤዛ ገና ከህይወትሽ እስከ መጨረሻ አይወጣም። ምክንያቱም ኤፍራታን መጉዳት ካላቆመች። እንዲሁም ያፌት ከክፍላቸው ወይም ከቤታቸው በሚወጣበት ሰዓት ቢንያም ይገናኛሉ። አዝነውና ከተከፍተው ባያገኛቸው አልለቅህም አንተ ውሻ በማለት ሲለውም በሚያስቅ ሁኔታ ያፌት የውሻ ድምፅ አውጥቶ አዎ በማለት ጉራውን ይዞ እየተጓዘ ይገኛል። የቤዛ ጓደኛም ጎራ ብላለች። የቤዛ ጓደኛ ጣፈንታሽም like እንደ ቤዛ ሊሆን ይችላል በግምት።
ለማስወገድ ማስፈራራት ራሱ በጣም ከባድ ነገር ነው። እኔም ሲያቀብጠኝ ተነካክቼ ይኸው ባየሁት ቁጥር በረግጋለሁ።
የት ናቸው? የሆኑት ነገር አለ እንዴ?
እንዴ ምን ሆነሃል? ልትበር ነው እንዴ? ተረጋጋ እንጂ። እስካሁን እንግዲህ ምንም የሆኑት ነገር የለም። ከላይ ራሱ ወደ ታች አልወረዱም።
እነ ናታን የት ናቸው? ጽዮን ደህና ነች?
እንዴ ልጁ ምን ሆኗል? ቆይ ውይ ሔዋንዬ፣ ልጁ እኮ ሀሳባችን ወስዶ እኮ አንቺን ረሳንሽ። እንዴት ነሽ? ነይ ቁጭ በይ።
እሺ። እኔ የምልሽ ቤዝ፣ ያፌትን ውጭ አየሁት ልበል?
ይሄ የማይረባ ትላንትና ፈቃደኛ አይደለሁም ስለው ዛሬ ቀጥ ብሎ ቤቴ ድረስ መጣ።
ውይ የዚህ ልጅ ድርቅና ግን፣ ቆይ ምንም መሸነፍ አይፈልግማ።
ድርቅና ብቻ ድርቅና ብቻ ራሱ አይገልጸውም እኮ።
የኔ እህት ምንድን ነው የሆንሽው? ያማል እንዴ? እስቲ ምን እንደተሰማሽ ነገር፣ ምን እየተሰማሽ ነው?
አሁን ደህና ነኝ። ቅድም ግን ገኒ ባትመጣልኝ ኖሮ የመሞት መስሎኝ ነበር። በጣም ፈርቼ ነበር። መተንፈስ እራሱ አልቻልኩም። ይህን ነገር ከዚህ በላይ ችላ ማለት የለብንም። ሐኪም ቤት እንውሰዳት። በዛ ላይ ከዚህ በኋላ ብቻዋን መሆን የለባትም።
ቢኒ ምን ሆነ ነው? ደህና ነው?
ያደረገሽ ነገር አለ? ንገሪኝ፣ ምንድን ነው ያደረገሽ?
ቢኒ ምንድን ነው? ደህና ነህ? ቆይ ስለማን ነው እያወራ ያለው?
እንዲህ እንድተኛ ያደረገው እሱ ነው አይደለ? ያ የማይረባ ገለዋለሁ። አሁንስ በቃኝ።
ቢኒ ምን ሆነ ነው? ስለምንድን ነው የምታወራው? እንዴ ፂ ማንም ምንም አላረጋትም። መጸዳጫ ቤት ልቧን አፉናት ወድቃ ነበረ። ገኒ ይዛት እዚህ ገባች።
እኛ ደግሞ ታች ነበረን ስላልሰማን እኮ ነው።
እና ያ ውሻ ምንም አላረጋችሁ? ቆይ ምን ሊሰራ ነው የመጣው እዚህ?
ማን ነው? ቆይ ስለማን ነው እያወራ ያለው? መቼም ያፌት እዚህ ቤት መጥቶ አይደለም አይደል?
በቻልነው አቅም ጥንቃቄ ብናደርግ ጥሩ ነው። አሁን ያለንበት ሁኔታ ስም የምንጠራበት አይደለም።
ቆይ እኔም አላውቀው እየተካሄደ ያለ ነገር አለ እንዴ? ስለማን ነው እያወራችሁ ያላችሁት? ለምንስ ነው ሁላችሁም ፊት ላይ ፍርሃት እያየሁ ያለሁት?
ምንም አይደለም የኔ ቆንጆ። ሁላችንም ደግሞ ስለ አንቺ ነው የምናስበው። ብዙዎቹ ደግሞ ስለኛ አያስቡ፣ ውድቀታችንን እና መጥፎ ነገር ነው የሚመኙልን።
ፍቅር ኃያል ነው የሚባለው ታሪክ አሁን ላይ ነው። ቢኒያም እየገሰገሰ መጥቶ ምን አረገሽ እሱ ነው እንዲህ አረገሽ በማለት ዛቻ ውስጥ ስላለ ተረጋጋ ብሎ ናታን አረጋጋው። ያፌት መጥቶ ነበር በማለትም ናታንና ኤፉ ተደናገጡ። የቤዛ ጓደኛ ነገሮችን ትኩረት እያደረገችባቸው ትገኛለች። ነገር ግን እሷም ከችግር ውስጥ ትገባለች። በጣም አጓጊና አስፈራሪ ነገር ነው። ሉሊት በር ላይ ወጥታ ምን ይሆን አየችው? የሁላችንም ድንጋጤ ነው። መቼም ኤፍራታ ችግር አይደርስባትም። ነገር ግን ወንጀለኛውን ይዘው ልትመጣ ወይንም የሆነ ነገር ሊፈጠር ይችላል። ውድና ተመልካቾቻችን ስለነበረን ቆይታ እያመሰገንን ቤታችንን ደመቅ ፏ አድርጉልን፣ አበረታቱ ማለት ነው። ከመዳን ኩሽና ይመቻችሁ።